ሰላም ጤና ይስጥልኝ። እንደምናላችሁ በመላው ዓለም የምትገኙ ውድ ኢትዮጵያውያን እንዲሁም ኤርትራውያን እንዴት ናችሁ? እንደምናላችሁ። እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ እያልኩኝ እንግዲህ ዛሬ አንድ አሳዛኝና እንድታግዙ ልትደግፉ የሚገባችሁን ቪዲዮ ይዤ መጥቻለሁ ማለት ነው። ይህን ቪዲዮ like፣ share፣ subscribe እያደረጋችሁ subscribe ስታደርጉ የደወል ምልክቷን እየተጫናችሁ ቤተሰብ መሆን ትችላላችሁ። የተለያዩ የድጋፍ ፕሮግራሞችን፣ የተለያዩ ጥያቄና መልሶችን፣ ሳቅ ጨዋታ፣ prank ኦችን በዚህ ቻናል ታገኛላችሁ ማለት ነው። አበረታቱኝ፣ ያሳድጉኝ እላለሁኝ ማለት ነው። ወደ ዛሬ ቪዲዮ ስገባላችሁ በጣም ሰሞኑን ነበር ይህን ቪዲዮ ያየሁትኝ ሆነ የሰማሁትኝ ማለት ነው። ግን አንደኛ የተወሰነ አሞኝ ነበረ። ሲቀጥል ደግሞ የኢንተርኔት ችግር ነበረብኝ። ኢትዮጵያ ውስጥ ሁሉም ነገር ይታወቃል ማለት ነው እና እነዚህ ነገሮች እስከሚታለፉ ድረስ መስራት አልቻልኩም ማለት ነው። ስለዘገየሁኝ ይቅርታ። በፋኖስ ሚዲያም ተላልፏል ይሄ ቪዲዮ ማለት ነው። ምናልባት የእሱ ገና ቻናሉ እድገት ላይ ስለሆነ የበጎ አድራጎት ቻናል ነው። ግን እኔም ባለኝ አቅሜ ይህም ቪዲዮ አይቶ አንድ ሰው ሁለት ሰው ምናልባት በእኔ አማካኝነት ወንድማችንና አባታችንን ደስታቸውን መመለስ ይችላሉ። እንዲሁም ደግሞ በስራቸው ያሉትን ቤተሰቦች ደስታቸውን መመለስ ይችላሉ ብዬ ስላሰብኩኝ ነው ይህን ቪዲዮ እያመጣሁላችሁ ማለት ነው። ምንድን ነው ገጠመኙ? አንድ ወንድምና አንድ አባታችን በሻሸመኔ ከተማ ይገኛሉ፣ ጎዳና ላይ ወድቀው ማለት ነው። አሁን ከኛ ብዙ ነገር አይፈልጉም ወንድማችንና አባታችን ማለት ነው። ይህን ቪዲዮ ባካችሁ share share አድርጋችሁ የሁለቱንም ደስታ በትንሽ ነገር እንመልስላቸው ላለሁ ማለት ነው። እንግዲህ አባታችን ምንድነው የገጠማቸው? አዲስ አበባ ነበር የሚሰሩት። በሰሩበት እየሰሩ ባሉበት ሰዓት እንግዲህ ያ ኮንትራት ሲሰሩ ከባድ ነው። ወደ ከስራ ወጥታችሁ ወደ ቤታችሁ የሚሄዱ ልትባሉ ትችላላችሁ። መባረር ይኖራል፣ መቀነስ ይኖራል እና ያ ነገር ገጥሟቸው ነበረ። ከ4 ዓመት በኋላ ወደ ቤተሰቦቻቸው ለመሄድ እንግዲህ ሻሸመኔ ድረስ ሸኝቷቸው የሚሰሩበት መስሪያ ቤት የነበረው ከሻሸመኔ በኋላ ማታ ላይ መሽቶ ስለነበር አልጋ ለመያዝ ሲሉ ግን ንብረታቸው በሙሉ 4 ዓመት ሰርተው ልጄንና እናቴ፣ እንግዲህ እሳቸው ትልቅ ናቸው፣ አሳያቸዋለሁ በቪዲዮ ከጨረፍ አድርጌ ለማሳየት እሞክራለሁ። እሳቸው ትልቅ ናቸው። የእሳቸው እናት መኖር ማለት ደግሞ አስቡት፣ ልጅና እናት ናፍቀው እየጠበቁ እዛ ጋ ሁሉም ነገራቸውን በአንድ አፍታ ሲያጡ እኚህ ሰው እየተሰምቷቸው ጎዳና ላይ ወደቁ ማለት ነው። አሁን ጎዳና ላይ ከወደቁ 2 ወራቸው ነው። ቢያንስ እሳቸው ሌላ ሀብት ንብረት ከኛ አይፈልጉም። ጥቂት ነገር ነው የሚፈልጉት። እሱ ምንድን ነው? የትራንስፖርታቸውን እና ትንሽ በእጃቸው ላይ ይዘዋት የሚሄዱት ገንዘብ እና አልባሳት ነው የሚፈልጉት። ቀላል ነው። ከኛ ብዙ ነገር አይፈልጉም። አንድ ሰው 500 ብር 500 ብር እንኳን ማውጣት ብንችል 10 ሰው እንኳን ቢያይ በትንሹ የእሳቸውን ደስታ መመለስ እንችላለን ማለት ነው። የአባታችንን ቪዲዮ አይተን የሚሉትን ነገር ነው በትንሹ ነው የማሰማቸው። እሷን ሰምተን እንመለሳለን። አብራችሁን ቆዩ።
እሺ።
መንግስት ነው ያመጣው። ካለው ከጊዜው ችግር አንጻር ወደ ክልል ግቡ ብሎ ብር ሰጥቶን ልብስ ሰጥቶን እስከ ሻሸመኔ ከተማ በራሳቸው መኪና አድርሶን 12 ሰዓት እዚያ ደረሱ። ከዚህ በኋላ በትራንስፖርት ሄዱ ብሎ ብር ሰጥቶን አልጋ ሊይዝ ሲሄድ መንገድ ላይ ብሩንም ሻንጣውንም ዘረፉብኝ። 1 ሰዓት አካባቢ ነው።
እንግዲህ ቪዲዮን ያያችሁትን ይመስል ነበረ። አባታችን በጥቂት ነው ለማቅረብ የሞከርኩት ማለት ነው። ሙሉን ቪዲዮ ከፈለጋችሁ ፋኖስ link ከስር አስቀምጣለሁ። ፋኖስ በሚለው ቻናል ሙሉ ተለቋል። Link ኡንም የ account ቁጥርም በመርጃ ማዕከሉ የተቋቋመውን ፍቃድ ያለውን account ቁጥር ማስቀምጣለሁኝ። ሁላችሁም የበኩላችሁን አስተዋጽኦ ታደርጉ ዘንድ በፈጣሪ ስም እጠይቃለሁኝ ማለት ነው። ስለዚህ ወንድም አባታችንን ደስታቸውን እንመልስ፣ እንዲሁም ከስር ባሉት ከሳቸው ቤተሰቦችም ጋር ያሉትን አንድ ላይ ነው ደስታ የምንመልሰው። የእናታቸውና የልጃቸውን ቀን በቀን እናቴ ልጄ ይመጣልኛል፣ ቀን በቀን አባቴ ይመጣልኛል ብለው የሚናፍቁ ቤተሰቦችን ደስታ መመለስ ነው እና ሁላችሁም አስተዋጽኦ አድርጉ። ወደ ሁለተኛ ወንድማችን ስመጣ ደግሞ በጣም የሱም ቀላል ነገር ነው። ከዚህ በፊት ለብዙ ዓመታት ከባድ መኪና ላይ ሹፌር ሆኖ ያገለግል ነበረ። በአጋጣሚ ብዙ ታሪክ አለው ወደ ጎዳና ሊወጣበት የቻለበት መንገድ ማለት ነው። አሁንም ቢሆን ወጣት ነው። ይህ ልጅ የሚፈልገው በተለያየ አጋጣሚ license ኡ ወይንም የመንጃ ፈቃዱ ስላልታደሰ እሱ ከታደሰለት ወደ ስራ መግባት ነው የሚፈልገው እና ወንድማችንንም ለእጁ ትንሽ የሚይዛት ነገር እና ምንድን ነው license ኡን አድሰንለት license ኡ 3 ዓመት ሆኖታል ከታደሰ ወይ መንጃ ፈቃዱ ማለት ነው። በጣም ቀላል ነው የምትሆነው። ለወንድማችን 2-3 ሺህ ብር ብንጥልለት ይሄን ያህል አንድ ሰው እንኳን የእሱን ደስታ መመለስ ይችላል፣ አይደለም ብዙ ሰው ማለት ነው። እና እባካችሁን ሁላችንም ሰው ነንና ሰብአዊነት ተሰምቶን ድጋፍ እናድርግ። ሁልጊዜ በቃ YouTube channel ን ሁሌ ለወሬ ብቻ ሳይሆን አንዳንዴም ቁም ነገር እንስራበት። ቁም ነገር ሲሰራም ደግሞ ወደ ተሰራው ቻናል በመሄድ ለዛም ሰው ሞራል መሆን እንዲሁም ደግሞ ለተጎዱት ለተቸገሩት ሰዎች መደራሽ መሆን ትልቁ ነገር ነው እላለሁኝ ማለት ነው። የወንድማችንን ቪዲዮ ጨረፍ ያለችዋን ሰምተን እንመልሳለን። አብራችሁን ቆዩ።
ስንለያይ ብቸኛ ሆነ። ብቻዬን ስቀር ብቸኝነት ደግሞ ሰው ከሌለ አእምሮም ወደ ሌላ ቦታ ነው የሚያስበው። መስራት እየቻልክ እንዳሰራ ሰዎች ደግሞ ሲያደርጉ ያ ነው። ሌላ ምንም ነገር እኔ የመስራት ችግር የለብኝም።
Okay፣ በፊት ምን ነበር የምትሰራው ዳዊት?
ወንድማችን ቪዲዮ ይህንን ይመስል ነበረ። እንግዲህ ወንድማችን በጥቂቱ ለመስማት ሞክረናል። በተለያየ አጋጣሚ እናቱ እንግዲህ አዲስ አበባ ነው የምትኖረው፣ እሱ ደግሞ ያለው አሁን ሻሸመኔ ነው፣ ተወልዶ ያደገው እዛው ስለሆነ እዛ ሀገር ላይ ጎዳና ላይ ወድቆ ይገኛል ማለት ነው። ይህ ልጅ ወጣት ነው ገና፣ ለሌሎች አርአያ ለሌሎች ጥሩ ነገሮችን ማድረግ ይችላል እና እባካችሁን license ኡን አድሰንለት ወደ ስራ የሚገባበትን መንገድ ብንፈጥር ደስ ይለኛል። ምክንያቱም ሰው ለሰው ነው መድኃኒትነቱ። በትንሽ ገንዘብ ብዙ ሰዎችን ደስታ መመለስ ይቻላል እና ገንዘብ አላፊ ጠፊ ነገር ነው፣ ከእጃችንም ወድቆ የሚጠፋ ነገር ነው። ነገር ግን ባለችን ነገር ደግሞ ሰዎችን ላይ ለሰዎች ተደራሽ መሆን ስንችል ደስታን የማንን መመለስ እንችላለን እና እባካችሁን በተቻላችሁ መጠን ድጋፍ አድርጉለት። በእርግጥ ድጋፍ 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 የምትባሉት ነገር በዝቶባችኋል። ሁልጊዜም የመዳም ቅመሞች ናቸው ብዙ ጊዜ የሚጠየቁት እንደዚህ አይነት ነገሮችን እና ያው ኖሮትም ሰዎች ሲደፉ ሲደፉ ብራቸውን እንደ ለምሳሌ አርቲስቶች ለልደት ከሚሊዮን ብር በላይ ያወጡና የሆነ ነገር ሲቸገሩ የመዳም ቅመም ነች የምትጠየቀው እናውቃለን። በዝቶባችኋል። ግን ሁልጊዜም የምትሰጡት አትጡ ነው የምንለው። እግዚአብሔር አምላክ የምትሰጡትን ሳያሳጣችሁ በመልካም ነገር እንድትሉ ይርዳችሁ። እግዚአብሔር መልካም ነገር እንድታረጉ ነው። ሌላ ምንም ልላችሁ የምችለው ነገር የለኝም። መልካምነት ለራስ ነውና ማለት ነው። እንግዲህ ያለኝ ነገር ይህንን ይመስላል። ይህንን ደግሞ ለሌሎች share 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 አድርጋችሁ ሌሎች ስንት ብራችንን ለማን እንስጥ፣ በምን መንገድ ሰዎችን እንደግፍ የሚሉ ሰዎች ሊኖሩ ስለሚችሉ share፣ like፣ subscribe እያደረጋችሁ፣ subscribe ስታደርጉ ደግሞ ደወል ምልክቷን እየተጫናችሁ ቤተሰብም እየሆናችሁ ለምለቃቸውም ስራዎችም ጎበዝ፣ በርቺ፣ ጠንክሪ ለምትሉ ሁሉ እውነት ምስጋና ከልብ ነው። ከጎኔም ሆናችሁ እስካሁን ድረስም ከዚህም በኋላ አብራችሁ ለምትሆኑ እጅግ አድርጌ አመሰግናለሁኝ። በጣም እግዜር ያክብርልኝ። ምክንያቱም ተመልካች ከሌለ ወይም ደግሞ ጎበዝ በርቺ ይሄን ስሪ የሚል ከሌለ እኛ ጥሩ ነገር ለመስራት እንትን አንልም እና ዋናው ወሳኙ ነገር ተመልካች ነው እና እግዚአብሔር ያክብርልኝ ሁላችሁንም። እንግዲህ ይህን አባታችንና ወንድማችንን ደግሞ የሰው ልጅ መውደቂያው አይታወቅም። ሁላችንም እጣ ፈንታችን ብዙ ነገሮችን ይፈጠር ይሆናል። በህይወታችን ብዙ ነገሮች ሊፈራረቁ ይችላሉ እና ያ ዛሬ ያቆየናት መልካም ነገር ለነገ ደግሞ መልካም ነገሮችን ይዛ ትመጣለች እና በተቻላችሁ መጠን መልካም አድርገን እንለፍ እላለሁ ማለት ነው። እንደምትወዱት አልጠራጠርም። ወንድማችንና አባታችንን እንርዳቸው እላለሁኝ። በድጋሚ በሌላ ቪዲዮ እስከምንገናኝ ሰላምና ቸር ሰንብቱ። ወዳችኋለሁ። እስካሁን ስላዳመጣችሁ አብራችሁን ስለነበራችሁ አመሰግናለሁ። እግዚአብሔር ያክብርልኝ። መልካም ጊዜ ምሽት ይሁንላችሁ።